ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ከዚህ ዝግጅት የምረዳው ባለፉት 30 ዓመታት ዜጎች የፖለቲካ እንቅስቃሴዎችን በጽሞና ሲከታተሉ እንደነበር ነው። ይሄ በጣም እንትን ነው እኮ፣ ምንድን ነው፣ ስጋት ውስጥ እኮ የሚከት ነው። ሁል ጊዜ ሰው የሚከታተል ከሆነ መቼ ነው ከሰው ግምት ወርጄ የሚታየው የሚል እኮ ስጋት አለብኝ በየቀኑ። እንቅስቃሴን ሲከታተሉ ከነበሩ ንቁ ዜጎች ውስጥ ሰላማዊ ፖለቲካ ትግል ስልትን እንደ አማራጭ መውሰዴ ትክክለኛ ምርጫ መሆኑን መገንዘባቸውን ደግሞ ተረዳው። የዚህ አሁን አስተባባሪ ኮሚቴው ስለመቋቋሙ እኔ ምንም አውቀው ነገር የለም። በራሳቸው ግንዛቤና ግምት ያቋቋሙት ነው እንጂ እኔ ለማንም እንደው እውቅና እኮ አጣው የህብረተሰብ ምናምን የሚል ነገር መጥቶም አያውቅም ጭንቅላቴ ውስጥ። ሁለት በማህበራዊ ኑሮውም ነው፣ በዝምድናውም ነው፣ በጋብቻውም ከማውቃቸው ሁለት የቅርብ ወዳጆቼ አቶ ቆጠራና ማን ነው ትልቁ ሰውዬ? አቶ አስናቀ አንድ ቀን ቡና እንጋብዝህ አሉኝና እችን ነገር ኩሽ ይላል። ምንድን ነው ይሄ ነገር አልኩና ትንሽ አሳሰበኝ። የማይሆን ነገር እንደሆነ እነዚህ የሚያስቡት፣ ምክንያቱም ብዙ ገንዘብ እንደሚያስፈልገው ነገር ውስጥ ሊገቡ እንደሚፈልገው። አስናቀ ወንድሜን ሁል ጊዜ አንተ የሰማይ ጠቀስ ነው የምታስበው፣ ትንንሽ ነገር ማቀዱ አይሆንልህም። ተው አንተ ይሄ ነገር ምሳካ ይመስልሃል ወይ? የማይሳካ ነገር ከመጀመር የሚል እንትን ላስገባበት ሞከርኩ፣ ጥርጣሬ። ነገር ግን አይ እናደርገዋለን፣ አንተ ህብረተሰቡን አታውቅም አይነት ነገር ነው። በእርግጥም ህብረተሰቡ ጋር እኔ ግንኙነቴ ውስን ነው። አንዱ ፈረንጅ እንደውም አንተ አዲስ አበባን አታውቅም፣ ቤትህን፣ ስራን፣ ስብሰባ ካለ ቤት፣ የአዲስ አበባውን እንደውም የመዝናኛ ቦታዎች አንድ ምሽት ላሳይህ ያለኝ ካናዳዊ ነበረ። አላውቀውም ማለት ነው። ህብረተሰቡ እንዴት ብዙ የምገናኝበት ቅድም ከቆጠርኳቸው ሶስት ቤት፣ ስብሰባ፣ መስሪያ ቤት፣ ከዛ ውጭ ብዙም ስለማዘወትር ማለት ነው። እንግዲህ በእነዚህ በእውነቱ ቅን ሀሳቢዎች የተጀመረውን እቅድ እንደ የህይወቴ ተመክሮ አስተማሪ ከሆነ ለህብረተሰቡ እኔ ምን ቸገረኝ አልኳቸውና በዚህ አረንጓዴ ምልክት ነው እንግዲህ መንቀሳቀስ የጀመሩት። እንግዲህ ላቀዛቸው ዝግጅቶች ማስፈጸሚያ እኔን በጣም በሚገርመኝ ሁኔታ እነዚህ እርዳታዎች፣ ድጎማ፣ ድጋፍ የሚደረገው በባንክ account ነው። ምንም አስተዋጽኦ በሰው እጅ እንደማይገባ ነው ያቀዱት። ያም account እኔን ክፈት ነው የተባልኩት። እኔ የከፈትኩትን account ለሁሉም ማዳረስ ጀመሩ። ስለዚህ በዚህ በ electronic banking ዘመን እያንዳንዷ የገባችው ገንዘብ በእኔ ስልክ ላይ ትመጣለች፣ አየዋለሁ። ከአንድ ይህንን ጉዳይ ከጀመሩ ከጥቂት ሳምንታት በኋላ እኔ መደነቅ ጀመርኩ። 100,000 ብር የሚያስገባ አለ፣ 50,000 የሚያስገባ አለ፣ ምን አለ፣ ገንዘቡ እየጨመረ ሄደ እና እኔ ማላውቀው ኢትዮጵያ ሕዝብ መሀል ነው እንዲህ ያለሁት እስከ ማለት ድረስ አደረሰኝ። በእውነቱ ወገኖቼ በዚህ መልክ ይህንን ፕሮጀክት በመደገፋችሁ እንደገና ላመሰግን ይፈቀድልኝ። እኔ እንግዲህ አንድ በሁለት ርዕሶች ላይ አለፍ አለፍ አድርጌ የተጻፈ ንባብ የለኝም። ጥቂት አስተያየቶች መስጠት ፈልጋለሁ። በሰላማዊ የፖለቲካ ሂደት ውስጥ ያጋጠሙኝ ጎላ ያሉ ተግዳሮቶችና የትዝብት ነጥቦቼ የምላቸው ቅድም ለዶኩሜንተሪው ምንም ያላልኩትን እንደው አንዳንድ ነጥቦች ማንሳት ፈልጌ ነው። ተግዳሮቶቹም ነበሩ ማለት ነው። መቼም ለጥ ያለ ሜዳ አይደለም። ብዙ ውጠን ይዘን የምንሄደው አለ። አንደኛ፣ በ1983 ዓመተ ምህረት ከቻርተሩ ጉባኤ መልስ በሽግግሩ ወቅት ጠቅላይ ሚኒስትር በነበሩቱ አንድ ነገር ተባለ ከጉባኤው በኋላ። እኔን አያውቁኝም። በዛ ጉባኤው ላይ ግን እዛ ከተገኘሁ የህሊናዬን ነው የምናገረው፣ ለህዝብ ለሀገር የሚሆን ነው እንጂ የሚል ወስኜ ነው የገባሁት። ህወሓትን ይህንን ያደራጀውን አካል እስከዚህም አላውቀውም። ስለዚህ ምን ይላሉ እኚህ ሰው፣ በየነ አደገኛ ነው ተጠንቀቁ ብለው ለነሱ አባላት መናገራቸው ለእኔ ዞሮ ይደርሳል። በየነ አደገኛ ነው ተጠንቀቁት የሚል ይሄ ትዝብት ነው። ይሄ እንግዲህ የተነገረው እንደውም ለቅርብ ዘመዴ ነው። ቅድም ቁጭ ብሎ ባርኔጣ አድርገው ሲናገሩ የነበሩት ትልቁ ሰውዬ በራድ ደጉ ጤጦ የታላቅ አጎቴ ልጅ ነው እና ኢህአዴግ አባል ሆኖ በደቡብ አቅጣጫ እኛ እናውቃለን በማለት እሱና ሌሎች ሁለት ሰዎች ናቸው ጠቅላላውኑን ደቡብ ኢህአዴግ እንዲስፋፋ ያደርጉት። ከሱ ነው ይህንን የሰማሁት። በየነ ምን አድርገሃል? እገሌ እኮ አደገኛ ነው፣ በየነ ተጠንቀቁት እኮ አለን አለ። ይሄ እንግዲህ ላለፉት እንግዲህ ዓመታት ኢህአዴግ አሁን በለውጡ መንግስት እስከሚተካ ድረስ ብዙ ተጽዕኖዎችን ሲያሳርፍብኝ የቆየ ነው። እስቲ በየነ እዚህ ገብቶ ይወጣል፣ እናንተ የት ሄዳችሁ ነው እሱ ገብቶ ይህንን ስብሰባ አድርጎ ምን ብሎ የወጣው? እንግዲህ ከቤት ውስጥ ከቤተሰብ የሚወጣው በጣም አደገኛ ነው። የሩቁንማ እንደምንም መከላከል ይቻላል። ይሄ አንድ ከፍተኛ ተግዳሮት የነበረ፣ እኔ የተወለድኩበትን አካባቢ ቅድም ዶክሜንተሪ ላይ ያለውን አካባቢ መሄድን ነበር እኔ የሚጠላው። ግጭት ይከሰት ይሁን ምን ይሁን ሁሉም ዘመዶችም ሌሎቹም ከኔ ጋር ትግል ላይ ያሉትም ዘላለም እንደፈሩ እዛ አካባቢ በዚህ መንገድ ገብቼ እንደሆን በሌላ ገደላ ገደል አዟዙሮ ነው ከዛ አካባቢ የሚያስወጡኝ የነበሩት። ዋና መንገድ ከተከተለ ምናልባት መንገድ ላይ አንድ ነገር ያደርጋሉ የሚል አይነት ስጋት ሁሉ እስከሚሰፋ የነበረበት ሁኔታ በእውነቱ አንድ ተግዳሮትና የትዝብት ነጥቤ ነው። ሌላው ከቻርተሩ ጉባኤ በኋላ ጳጉሜ 3 ሆሳዕና ከተማ ላይ የሀዲያ ሕዝብ መጥታችሁ ካላነጋገራችሁን ሁለተኛ አይናችሁን አናይም አሉ። አዲስ አበባ ድረስ መጥተው እንኳን ደስ አላችሁ ምን ካሉ በኋላ በዚያ ቀጠሮ የቻርተሩን መንፈስ ለማስረዳት ትልቅ ህዝባዊ ስብሰባ እንዲጠራ አድርገን ነበር። ያንን ስብሰባ ስንጠራ የወቅቱ ጠቅላይ ሚኒስትር ቻርተሩ መንፈስ ሊያስረዱ ነውና ተብሎ ደብዳቤ ሁሉ ሳይቀር ተጽፎልን ነው የምንሄደው እኮ። እዛ ስንደርስ ደግሞ የተደገሰው ሌላ ነገር፣ በጦር ሰራዊት ነው ያስከበቡን። እኛን ልንቀበል የተሰበሰበውን ህዝብና እኛም እሱንም በትዕግስት በጥበብ ህዝቡን እንዲከላከለን በማድረግ የፈለግነውን ጉባኤ አካሂደን ህዝቡ መጨረሻ ላይ ለካስ ኢህአዴግ እንደው ውሸቷን ነው የምታስፈራራው አይነት ነገር ስሜት ውስጥ ገባ። ያ ቅድም የሚባለው ሰንጋ ታርዶ፣ ሰንጋዎች ታርዶ፣ ተደግሶ ተበልቶ ለእኔም ባህላዊ ማዕረግ ሀገገራ ብለናል የተባለው እኮ በዛ ፍጥጫ ውስጥ ሆሳዕና ገብተን ባካሄድነው ስብሰባ ነው። ስለዚህ አንድ ነገር ይባላል፣ ሌላ ነው ድግሱ። ይህ በሌሎች ጓደኞቻችን ላይ የደረሰ ነው። በሲዳማ ነፍሳቸውን ይማርና አቶ ወልደ አማኑኤል ዱባሌ ላይ፣ በጋሞ ነፍሱን ይማር አሰፋ ጨቦና ፊታውራሪ መኮንን ዶሪ ላይ ሁሉም የደረሰ ነው። በእኔ ላይ ብቻ የሆነ አይደለም። እነዚህ ተግዳሮቶች አስቸጋሪ ነበሩ። ከዚያም በ1992 ዓመተ ምህረት በነበረው ምርጫ በእልህ ገባን። ህዝባችንን ይዘን በእልህ ገባን። በዚህ ምርጫ ታሪክ ነው የተሰራው። ለመጀመሪያ ጊዜ አንድ ተቃዋሚ ድርጅት፣ የዚያን ጊዜ ደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ህብረት የሚለውን ነበረ አሰባስበን የምንንቀሳቀሰው። የዜጎች ህይወት ጠፍቷል። እስራት ነበረ፣ መሰደድ ነበረ፣ አካለ ጎደሎነት ነበረ ወዘተ። እና ይሄ የሆነው በሀዲያ ዞን እና በተለይ በከምባታ ጠምባሮ ዞን የሆነውን ነው የምጠቅስላችሁ። ያ ተግዳሮት ከፍተኛ ነበር። ህዝቡን ምን ውስጥ ነው ይዘን የገባነው? የህግ በላይነት በሌለበት፣ ማንም ቦምብ ወርውሮ ገሎ ቤተሰብ ፈጅቶ እንደው ለይምሰል ብቻ ታሰረ ተብሎ ዞር ስንል የሚፈታበት ሁኔታ ትልቅ ተግዳሮት። ይህንን የሚመራው ትግሉን እኔ ስለነበርኩ ጫናው ዋዛ አይደለም። አባቶቻችን ሽማግሌዎች ምን ተሰብስበው እንዴ ዶክተር ምንድን ነው ይህንን ምርጫ ቀደም ብላችሁ እዛው ተመካክራችሁ አትመጡም እንዴ? ለምንድን ነው እኛን ጣጣ ውስጥ የምትከቱን? እስከ ማለት እስከሚደርሱበት ድረስ፣ እኛንም ደግሞ ሲያስፈልግ ከጅብ የማያስጥል የአህያ በዓል የምንባልባቸው ሁኔታዎች ተስፋ አስቆራጭ ነበሩ። በተለይ ህዝቡን ላይ የሚደርሰውን ጥቃት መከላከል ባለመቻላችን። ሌላው ባሳለፍኩባቸው ዓመታት በተለይ በ1986 ዓመተ ምህረት የእርቀ ሰላም ጉባኤ ብለን በዚህ በጊዮን ሆቴል አዳራሽ አካሂደን ነበር። በዛ ላይ ኢህአዴግም ተጠርቷል፣ ሁሉም ተጠርቷል። ውጭ ሀገር ያሉ ፓርቲዎችም እዚህ ያሉትም። ይሄንን ማካሄዱና ማቀናጀቱ ኃላፊነት መውሰዱ በእኔ ላይ ይወድቃል። ፍርሃትም በአንዳንድ ፓርቲ መሪዎች ዘንድ ነበረ። ለማንኛውም እኛ እስከምንታፈን ለማየትም ጠርዝ ላይ ቆሞ ያሉትንም አስታውሳለሁ። እና ያ ጉባኤ የተካሄደው በኢህአዴግ ጸጥታ ኃይሎች ተከበን ነው። የሚላላኩትን ከጀርባዬ አንድ የዝግጅት ክፍል አለች። ከዛ ውስጥ አፍኖ ወስደው ሲያስሩ፣ ይህንን ማዳመጫ ይዘው ቀን የተነጋገርነውን ሲቀዱ ብሎ ማታ ቴሌቪዥን ላይ ፕሮፓጋንዳ ሲያቀርቡ፣ ያን ሁሉ ጉባኤተኛው ትንሽ መፍረክረክ ሲሞክር በኔ ተው፣ መጥተው ይህንን ከዚህ ውጡ ብሎ እስከሚያባርሩን አናቋርጥም በማለት 5 ቀን ሙሉ በዚያ ውጥረት ውስጥ የቆየንበት ትዝታ መራር ነው። ከዚያ በኋላ ከዚህ ጉባኤ በኋላ የአማራጭ ኃይሎች ምክር ቤት የሚባለውን ፈጠርን። እንግዲህ እድሜያችሁ ከፍ ያለው ይህንን ታውቃላችሁ። በዛ ጉባኤ በተፈጠረው ምክር ቤት አማካኝነት ብዙ ህዝቡን አታግለናል። ህገ መንግስቱ በሚቀረጽበት ጊዜ ይሄ መስቀል አደባባይ በሚሊዮኖች ሰው ወጣ የሚባልበት ጊዜ ነው። ያንን ሁሉ የመምራቱ ኃላፊነት የመውሰዱ፣ አንተ በየነ ህዝቡን እኛ ላይ እኮ እያሳደምክ ነው፣ okay፣ በዚህ እንደማትቀጥል እየተባልኩ ጠርቶ የሚነግሩ የሚያስፈራሩ የመንግስት ከፍተኛ ኃላፊዎች ነበሩ። ለማንኛውም የምታመጡትን እናያለን በማለት ቀጠልን። ህዝባችን በስተጀርባችን እንደሆነ እናውቃለን። ይህንን በብዙ ትግል የተቋቋመው አማራጭ ኃይሎች ምክር ቤት በጣም ለሰፊው ኢትዮጵያ ህዝብ ትልቅ ተስፋ ጫረ። እንደውም አንዳንዶች አይ ኢህአዴግ መንግስት መውደቁ ነው፣ ከእንግዲህ ወዲህ ፕሮቶኮል ፕሮቶኮል፣ በየነ አንተ ዝም ብለህ ከማንም ጋዜጠኛ ጋር ሁሉ አትነጋገር፣ ቀጠሮ ይዞ ይምጣ፣ ፈረንጅ ጋዜጠኞችን ሁሉ ያባረሩ ነበሩ።
ከኔ ጋር አብረው የሚያስተባብሩት ውስጥ ማለት ነው። አንዲት ደካማ ፔዦ መኪና ነበረችኝ፣ በእሷ ነው የምሄደው። የለም የለም፣ አሁንማ እኮ የመንግስት መውደቁ ነው። አንዱ ከበርቴ በፖለቲካው ዙሪያ ከኛ ያሉት በመርቸዲስ ነው ይዞኝ ሄደው። በአንድ ጉባኤ ላይ በታየው ስሜት እንደ ሁሉ ነገር አለቀለት የሚል ደረጃ የሚደርሱ ወገኖች አሉ። የኔ ግን መጥኜ ነው የማስበውና ያ የአንድ ቀን ውሎ ነው። ይህ አማራጭ ኃይሎች ምክር ቤት በዲፕሎማሲው ማህበረሰብ ከፍተኛ ግምት ተሰጠው። የዲፕሎማሲው ማህበረሰብ ማለትም ትላልቅ መንግስታት አሜሪካ፣ እንግሊዝ፣ European Union ምን የሚባለው ምንድን ነው እኮ ጥያቄው፣ ኢህአዴግ ቢወድቅ የሚተካው ኃይል አለ ወይ ነው እኮ ጥያቄያቸው። አማራጭ ኃይሎችን ስናቋቁም ወደ 50 የሚሆኑ ፖለቲካ ፓርቲዎችም ሲቪክ ማህበረሰብ መጨረሻ ላይ 15 ፖለቲካ ድርጅቶች ብቻ ቀረን። የአሜሪካንን መንግስት አሁን አማራጭ የሆነ እንቅስቃሴ ተፈጥሯል። ቶሎ ብሎ የት ነው የጠሩት? አሜሪካ ነገር ለድርድር ለሚቀጥለው ምርጫ ከ92 ዓመተ ምህረት በፊት በነበረው ላይ እንድትገቡ ተብሎ ጫና ለማሳረፍ እኛ ከጎናችሁ አለን ለማለት ያልተደረገ ነገር የለም። ከዚህ ሀገር አምስት ምንድን ነው የ delegation አባላት ይዤ ነው የሄድኩት። ኢህአዴግንም ቁጭ ብለህ ተደራደር ተባለ። ቁጭ ብለን ነው የተናገርነው። ያ ድርድር Oval Office የሚሉት ጋር አድርሶናል ወገኖች። ከፍተኛ እንትን ነበረው። በቃ አሁን የኢትዮጵያ ፖለቲካ አማራጭ የሆነ ኃይል ተፈጠረ የሚል። ይሄ ኃይል እንዴት ሆኖ ፈረሰ? የፈረሰበትን በአደባባይ የማንናገረውን ከዚህ የተሻለ አጋጣሚ አላገኝም። በትምህርተ ጥቅስ ይህንን እንቅስቃሴ እኛ ካልመራነው እንበታትነዋለን የሚሉ ኃይሎች ይዶልቱ ነበር። እነዚህ ኃይሎች ምንድን ናቸው? ፕሮፌሰሮች፣ ዶክተሮች፣ አዋቂ ተብሎ የኢትዮጵያን ፖለቲካ እንተነትናለን የሚሉ ኃይሎች። ያ ኃይል አሁንም አለ፣ ግን እጁ ረዥም ነው። አንዳንዴ ፓርቲ ምናምን ምናምን እያለ አሁን ሊሰራ ሲሞክር አያለሁ። ማን ነው ደጋፊያችሁ? እናንተ እንዴት ጠነከራችሁ ስል የእኔ እውቀት ዲያስፖራ ያለው ጋር በጣም ሰፋ እንዳለ ስለማያውቁ እነ ገሌ ገሌ እኮ ናቸው በስተጀርባችን ያሉት የሚሉት። ያንን አማራጭ ኃይሎችን እኛ ካልመራነው እንበታትነዋለን። እኛ የሚባለው የቱ መሰላችሁ? እኛ የሚባለው ደግሞ ታሪካዊ ባለአደራነት አለብን የሚሉ፣ አንዳንዶቻችን ከዛ ባለአደራነት ክልል አስወጥቶ የሚያስቡ ወገኖች አሉ። እነዚህ ደግሞ በጣም የተማሩ፣ የተመራመሩ፣ የአሜሪካን ዩኒቨርሲቲ ምኩራቦች ከፍተኛ ቦታ የደረሱ ናቸው። ይሄንን ምስጢር አያውቅም የኢትዮጵያ ፖለቲካ፣ ይህንን ፖለቲካ አያውቅም። ያንን አይነት ስሜት ፊት ለፊት ተጋፍጦ አሳፍሮ ካልተተወ በስተቀር፣ እንትን እንዲያቆሙ ካልተደረገ በስተቀር የኢትዮጵያ ፖለቲካ አይጸዳም፣ መስመርም አይዝም። ይሄንን በዛሬው ዕለት እንዲሁ ልተንፍስ። ከዛ ሌላ ደግሞ አንድ ጊዜ ደግሞ ሌላ ነገር አጋጠመኝ። ዶክተር አረጋዊ ቢኖር ጥሩ ነበር። ይህም የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት የሚባለውን መስርተን ወደ 1997 ምርጫ መግባታችን ታስታውሳላችሁ። ያንን ህብረት ስንመሰርት ኢትዮጵያውያን በተለይ ዲያስፖራ ያለው በከፍተኛ ደረጃ ተንቀሳቅሶ አሁንም አገር ቤትን መግባት ጀምረዋል። የሰዎች ስም መጥቀስ አስፈልግ ይሆናል፣ ግን ስማቸው በጣም ጎልቶ የሚታዩ ወንዶችም ሴቶቹም አሁን ያለው መንግስት አክብሮት እንዲያገኙም እንዲታገዙም ምንም ሲያደርጋቸውም አያለው፣ እሰየው ነው። እነዛ ካምፔን አድርገው 5 ቀን ሙሉ የፈጀ በአምስት star ሆቴል ውስጥ የምናካሂድ ጉባኤ በኢትዮጵያውያን ብቻ ገንዘብ ባካሄዱት ነው ይሄ ህብረቱ የተመሰረተው። ይሄ ህብረቱ ተመስርቶ በዝግ ነው የተሰበሰብነው። ቀራጩንም ምኑንም እኔ እንደውም ከዚህ ሀገር አንድ የካሜራ ሰው ነው ይዤ የሄድኩት፣ ከአሜሪካን መንግስትም ጋር በመደራደር ቪዛ ማለት ነው። እና ይህንን ሁሉ ካደረግነው በኋላ መጨረሻ ላይ ህብረቱ እንዲቋቋም ተስማማን። ከተስማማን በኋላ አመራሩም እንዲመረጥ ስምምነት ላይ ተደረሰ። አመራሩ ሲመረጥ የመጀመሪያው ዙር መሪ በየነ ነው ተብሎ በአብላጫ ድምፅ ተወሰነ። እና ያው ዴሞክራሲ ካልን እንግዲህ የብዙሃኑን ድምፅ እየተቀበሉ መሄድ ነው። በጣም ያስገረመኝ ለካስ እኔ በዚህ አይነት ኃላፊነት ላይ እንዳልሆን በስተጀርባ ምንድን ነው conspire የሚያደርጉ ወገኖች ነበሩ። እኔ አላወቅኩም። ወደ ምርጫው ልንገባ ስንል ቀደም ብለን እስቲ ተናፍሰን እንመለስ ብለን ለሻይ ቡና ወጣንና ተመልሰን ልንገባ ስንል ነፍሳቸውን ይማርና አቶ ሙሉ መጃ፣ የዚያን ጊዜ የደቡብ ህብረት ምክትል የነበሩ፣ አብረን ሄደናል። ወደ ጎን ይጠሩኝና በየነ፣ አንተ እንዳትመረጥ የሚዶልቱ ወገኖች እዚህ እንዳሉ ታውቃለህ አለ። እኔ አላውቅም። የእኔ ያኔ ችግሬ አንዱ ድርጅት ሊቀመንበሩ ሳይመጣ ቀርቶ ሁላችንም እንድንገኝ ነው ስምምነቱ። ቀርቶ የተወከሉቱ ይህ ህብረቱ እንዲቋቋምና አመራር ብንፈጥር አገር ቤት እንድንገባ አይፈቅድም ኢህአዴግ። ስለዚህ ሀሳቡን ይዘን እያንዳንዱ ፓርቲ ምንድን ነው የሚባለው ሲወስን ይቋቋማል ብለን በዚሁ እንተው ይሉኛል። አይ ይሄማ አይደለም። ወደ ጉባኤ መጣንበት ስምምነታችን የእያንዳንዱ ፓርቲ ከፍተኛ አመራር የመጨረሻ ውሳኔ መስጠት የሚችል ተገኝቶ ነው ጉባኤ የሚካሄደው ተባብለን የመጣ ነው እያልኩ ከነዚህ ሰዎች ላይ እከራከራለሁ በዚች በረፍቷ ሰዓት። ሌሎቹ ግን ማን ይመረጥ የሚለው ላይ ነው። ለካስ በየነ እንዳይመረጥ የሚል አይነት ነገር ነው። አቶ ሙሉ ይመጡና አንተ ይሄ ደፋር እገሌ እገሌ የሚባል፣ አሁን ይሄ ትልቅ ሰው ነው፣ ዶክተር እገሌ ነው፣ ፕሮፌሰር እገሌ የሚባል፣ እሱ እኮ ድፍረቱ እኔን እኮ መጥቶ ነው ቢያደርገኝ፣ ካስፈለገ እንደውም እርሶን እንመርጣለን፣ እርሶን እንጠቁማለን አለ። እና እሷን ሰምቼ ነበርና እኔ የመመረጥ ጉዳይ አይደለም፣ ግን ህብረቱ መቋቋሙን ነው የሚፈልገው ብዬ ተው ግድ የለም ተረጋጉ አልኩና ገባ። ድምፅ ተሰጠ። በድምፅ ብልጫ በየነ ተመርጧል ተባለ። ይሄ ከሆነ በኋላ የቀሩትንም መራርጠን ምን ብለን ወጣን። እስከዚያ ድረስ ያንን ዝግጅት በማቀናጀት ገንዘብ በመዋጣት ምን በጣም የታወቁ ሰዎች በዛ ሆቴል lobby ላይ ሆነው ይጨነቃሉ። አመራሩ ማን ይሁን፣ እንዴት ይሁን፣ ማን መረጡ እያሉ። ከዚያ እኛ ዝግ ችሎታችንን ጨርሰን ስንወጣ ሰሙ፣ በየነ ነው ምናምን። ከዚያ በኋላ መቼም የባላገር ሰው ነው የሚያውቀው፣ የጫጩቶች አሞራ ሲመጣ እንዴት ሆነው ለመደበቅ እንትን እንደሚሉ፣ እዚያ lobby ውስጥ ያለው በሙሉ ርጭ ብሏል። ስንወጣ የሚያይም አይመስልም። በጣም ተጨንቋል። እና እንዴት በየነ የሚል የዚህ ሁሉ መነሻው ቅድም ያልነው እንግዲህ በኢትዮጵያዊነት ዜጎችን አበላልጦ የሚያዩ ወገኖች የማድረጋቸው ነገር ለዚህ ሀገር ትልቁ ካንሰር ፖለቲካችን እንዳይስተካከል በማድረግ ረገድ እንደሆነ ይህንን በውል የተማርኩት ነው፣ የተገነዘብኩት ነው እና አንድ የትዝብት ነጥቤ ነው። ከዚያ ቀጥሎ ትልቅ ተግዳሮት ያጋጠመን በህብረቱ አማካኝነት 97 ምርጫን ተሳተፍን። ከዚያ በኋላ እኛ ወደ ያኔ ወደ አንድ የተወሰነ ያህል ድምፆች አገኘን። ወደ ፓርላማ መግባት ያለ መግባት የሚለው ሁካታ ከ97 ምርጫ በኋላ የነበረው እሱ አንዱ ትልቅ ፈተና ወቅት ነበር። እንደው በቆማችን ዝም ብለን እንደው የምንሄድበት። ከዚያ በኋላ ምንድን ነው የተከሰተው? አዲስ አበባ መንገድ ላይ ወጣቶች መገደል ጀመሩ። ልጆቹም ድንጋይ ጠጠር መወርወር ጀመሩ። ምን አሉ? ያልተመጣጠነ ኃይል መጠቀም ጀመረ ኢህአዴግም። እና ይህንን ለማስታገስ ባረግነው ጥረት እንደዚሁ ያልሆነ ማይመጥነኝ ማይመስል ስም ተሰጥቶኛል ወይም መቀስቀስ የሞከሩ አሉ። ይህንን ደግሞ የሚያደርጉት ትላልቁ አዋቂዎች ኢትዮጵያን በቃ እንዲሁ በእነሱ እጅ ብቻ ያለች ይመስል የሚመስላቸው ወገኖች አሉ፣ የተመራመሩ። ታሪኩ ብዙ ነው። እንዴት አድርገን ነው ያንን ማስቆም የቻልነው? ኢህአዴግ ወደ ድርድር እንዲገባ ለማድረግ ብዙ ዲፕሎማሲያዊ ጥረትም እንደዚሁ አድርገን ተሳክቶልን እሺ እንነጋገር የሚለው ጋር መድረስ ተሞከረ። ከዚያም በኋላ ከንግግሩም በኋላ እሱም ፈረሰ። ህብረት ቤት ውስጥ 3 ቀን መዋል የሚል አድማ ጠራ። እሱንም ቅንጅትን እኔም ደግፋለሁ አለ። ያ ኢህአዴግን ብዙ ሀሳብ ውስጥ ከተተው። ህዝቡ 3 ቀን ቤት ውስጥ ውሎ ማመፅ፣ ወደ ስራ ያለመሄድ፣ ይሄ በጣም አሳሰበውና lobby ው አሁን የነ ጠቅላይ ሚኒስትር መለስ ሆነ። ዲፕሎማቲክ ማህበረሰቡን ባካቸው አቀራረቡን፣ እንነጋገር፣ ከሰማይ በታች ከምድር በላይ በፈለገው ነገር መናገር እንችላለን ተባለ እና ያንን ተቀበልን። ሀሳቦቹም ምን አይነት አንዲት አረፍተ ነገር በዲፕሎማቶቹ በእንግሊዝኛ ተረቀቀ። ወደ እንግሊዝኛ እንተርጉም ተባለ። ለመተርጎም ተሞከረ። አንዱ በጣም ጡንቻ አለኝ የሚለው አንዱ ተዋናኝ የሆነው ተቃዋሚ ፓርቲ በዛ በምትባለው አረፍተ ነገር ላይ መስማማት አቃተው። እስከ ምሽቱ 6 ሰዓት ድረስ፣ የዚያን ጊዜ ቴሌቪዥን 5 ሰዓት ነው መሰለኝ የሚያልቀው። እችን የተጠራችውን አድማ አቁመን ኢህአዴግ እወያያለሁ ስላለ ለውይይት እንቀርባለን የምትለዋን ማለት እና መጨረሻ ላይ እንግዲህ በሽምግልና በማግባባትም በምን ተባብሎ ያችን ማን ያንባት፣ በቴሌቪዥን ላይ ማን ያንባት ጠፋ ሁሉ። አንዳንዱ በአንዱ ድርጅት ቢሮ ውስጥ ነበር ይሄ ንግግር የሚደረገው። ቢሮ ውስጥ ገብቶ ቁልፍ ቆለፈ በራሱ ላይ። ብዙ ጀግኖች አሉ በፖለቲካ አመራሩ፣ አሁንም እናያቸዋለን። ስለዚህ ያችን ማንበብ እንግሊዝኛውን የአሜሪካኗ ሻርጄ ነው ወደ የመጣች ሴት አነበበች። በዚሁ ተግባባንና እነ ወንድም በረከትም በየነ እናንተን እኮ ለማፈን ከበን ነበረ። አንተ እንዲች ከበባችን ስናጠናከር እንደምንም ሸሎ የህዝብን ድል አስነጠቀ፣ የህዝብን አብዮት አኮላሽ ተባለ እና ከተወሰነ ጊዜ በኋላ ወደ አሜሪካ ነገር ሲሄድ ይሄ በጣም ገኖ ሲነገር ሰማሁ። ቅርብ ቤተሰብም ድረስ አብዮተኞች ነን ተራማጆች ነን የሚሉት ፊት ሲነሱኝ አየሁ። እንደው ምን ነካችሁ ብዬ ቀርቤ ስጠይቅ የኢትዮጵያን ሕዝብ እኮ ትግል አንተና የገሌ፣ ያ የገሌ የሚባለው ሰው አሁን ዛሬ አለ እዚሁ ሀገር፣ አኮላሻችሁት እኮ፣ በዚህ ነው ከአንተ ጋር መነጋገርም አልፈልገው የተባልኩበት አንዱ ሌላ የትዝብት ነጥብ ነው። እንግዲህ በዚህ ተግዳሮትና በትዝብት ብቻም የሚያልቅ አይደለም። በእንቅስቃሴ የረካሁባቸው ወቅቶች አሉ። የረካሁባቸው ወቅቶች አሉ። እኔ እሷ እሷን እየቀጠልኩ ነው የምሄደው። እቺ ትንሿን ብትሆን እሷ ላይ ለማዳመር ነው እቅዴና ወር አካሄዴ። ከእነዚህ ከረካሁባቸው ወቅቶችና ኩነቶች ጥቂቶቹን አልፍ አልፌ ልንገር። አንደኛ፣ ፖለቲካ ድርጅቶችን ለማስተባበር በሚደረገው ጥረት ውስጥ ያሳለፍኩት ጊዜ አንድ የሚኮራበት ነው። መጀመሪያ በደቡብ ኢትዮጵያ ሕዝቦች ህብረት አልን ወደ 15 የሚሆኑትን ድርጅቶች አስተባብረን፣ ይሄ ደቡብ የሚባለው ምንም እንኳን አቅጣጫም ቢሆን ብዙ አንቱ የተባሉ ስም ያላቸው ብሔር ብሔረሰቦች፣ ህዝቦች እንዳሉ የማስታወቅና በኢትዮጵያ ፖለቲካ መድረክ ላይ መደራደር እስከሚችሉ ድረስ አደረሱ። የሽግግሩ ወቅት በአንጻራዊነት የድርድር ጸባይም ነበረው። ብዙ ፓርቲዎች የገቡት ከነሱ ጋር መዳር እኛ 15፣ 17 መቀመጫ ነበረን። አቶ ተስፋዬ የታዘበኝ ነው፣ መቼም ውሸት እንደማልናገር አውቃለሁ። እና 17 መቀመጫ ይዘን ከኢህአዴግ ብሎክ ቀጥሎ እኮ ከፍተኛው የኛ ነው። የቀሩቱ 12 ያላቸው፣ አምስት፣ ስድስት እንደዚህ ያላቸው አሉ። ያ ዋዛ አይደለም። ስለዚህ ደቡብ ህብረትን አንድ ፖለቲካ ውሳኔ ለመወሰን ከፈለገ ኢህአዴግ ሎቢ ማድረግ አለበት። ከስብሰባ ውጪ ስንት ጊዜ ነው የምንጠራው? ክቡር ጠቅላይ ሚኒስትሩ ቢሮ ስንት ገለጻ ነው የሚደረግልን? እኔ ያለኝ ራዕይ ተብሎ ምንድን ነው፣ ቾክ አይደለም፣ በማርከር ተይዞ የሚሳለው ስዕሉ ምኑ፣ እነዚህ እነዚህ የሚባሉትን ነፍስ ያላቸው እንዳይመስላችሁ ከነሱ ጋር አብራችሁ፣ የእነሱ እኮ ጉዳይ የፖሊስ እርምጃ ጉዳይ ነው፣ እንዳትሳሳቱ፣ ውስጣቸው ብዙ ይዘት ያላቸው ነው እስከ ማለት ሎቢ እንደረግ ነበር። ለምን? ደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ህብረት ለመጀመሪያ ጊዜ ደግሞ ኢትዮጵያ የምትል በፖለቲካ ፓርቲያችን ስም ውስጥ እንድትገባ ያደረግነው እኮ ይሄ የኛ እንቅስቃሴ ነው። በዚህም በኢትዮጵያ ጉዳይ ላይ እንደው የሚቀልድ ካለ እንደ ቡድን እንደማንፈቅድ መልእክት ስናስተላልፍ ነው የቆየነው። ይሄ የረካሁበት አንዱ ክንዋኔ ነው እላለሁ። ከዚያም በ1992 ምርጫ ቅድም ያልኩትን ወደ ምርጫ ውስጥ መግባት የሚባለው በጣም ለማሸነፍ የገባነው 1992 ነው። እሱም ምንድነው? እኛ ማደራጀት፣ ህዝባችንም ከኛ ጎን ሆኖ ያልነውን ሰምቶ ሆይ ብሎ የሚወጣበት ሁኔታ የፈጠርነው በሀዲያ ዞን ነው በአንድ ቁጥር። ቀጥሎ ደግሞ በመጠኑም ቢሆን በከምባታና ጠምባሮ ዞን ነው። በእነዚህ ላይ ትኩረት አደረግን። በ92 ምርጫ ማሸነፋችን ታሪክ ነው። ይሄ ያረካኛል። ይሄም በጠቅላላው በኢትዮጵያ ፖለቲካ ውስጥ በሚንቀሳቀሱት ዘንድ የመንፈስ ቅናት ፈጠረ። እነዚህ ውስን የሆኑ አካባቢ የሚኖሩ ጥቂት ህዝቦች እንደ በየነ እንደዚህ ደፍረው ይህንን ካረጉ ሁላችንም ብንተባበር ኢህአዴግን ማስወገድ እንችላለን የሚለው መንፈሳዊ ቅናት ልበለው ወደ 97ቱ ምርጫ እኮ የወሰደን ይሄ ድል ነው። በ92 ዓመተ ምህረት ያካሄድነው። ወደ ፓርላማ ገባን። ከሽግግሩ ፓርላማ እየተባረርን እንደገና በትግላችን ፓርላማ ገባን። መስዋዕትነት ተከፍሎ ማለት ነው። እና ወደ ፓርላማ ስንገባም ዝም ብለን እነሱ እንደፈለጉ እየተገፋ ምን እያልን እንሆንም አይደለም። መጀመሪያው የ92ቱ ምርጫ ፓርላማው በ93 አይደለም የሚቋቋመው። በዛ ጉባኤ ላይ በወቅቱ ነፍሳቸውን ይማርና ፕሬዚዳንት ነጋሶ ጊዳዳ ነበሩ። ያንን ስብሰባ የጋራ የሕዝብ ተወካዮች ምክር ቤትንና ፌዴሬሽን ምክር ቤት በጋራ የሚሰበስቡት እና ተሰየም። ስብሰባውን ሊመሩ ስሉ አካሄድ የሚል ጥያቄ አነሳን። ለምን እዚህ መድረክ ላይ እንድንገኝ ላበቁን፣ በሂደቱ ላይ ለተሰዉት የዴሞክራሲ ሰማዕታት ቆመን የህሊና ጸሎት እናድርግ የሚል ጥያቄ ነው ያነሳነው። ይህንን ስናነሳ ክቡር ጠቅላይ ሚኒስትር መለስ በጭራሽ አይሆንም፣ አይሆንም፣ ሰማዕትነት ገና እኛ ስንት ሺህ ገብረን ምን ብለን፣ ዶክተር ነጋሶ ዞር ይሉና ያኔ የምርጫ ቦርድ ሊቀመንበር የከፍተኛው ፍርድ ቤት ዳኛ ማን ናቸው? አቶ ከማ ነበሩ። ዶክተር ነጋሶ ዞር ይሉና እውነትም በዚህ ምርጫ ሰዎች ሞተዋል? አዎ ይላሉ። አይ እንግዲያውስ ብድግ፣ ስነ ስርዓት፣ ስነ ስርዓት እያሉ ሳይነሱ የቀሩት ጠቅላይ ሚኒስትር መለስ ብቻ ነበሩ። የቀረ ሁሉ ህዝብ ነው። ስለዚህ የመጀመሪያው ድል በዚያ ፓርላማ መድረክ ላይ ምን ማድረግ እንደሚቻል ያየነውና ይሄ ትልቅ እርካታ የሰጠኝ ነው። ከዚያም ኢህአዴግ በእውነቱ በቂም በቀልነት የሚንቀሳቀስ ቡድን ነው። ብዙዎቹን አውቃቸዋለሁ በስራም በሌላም። ከ1992 ባለበት ጊዜ እንደገና አይለመዳትም የሚል እንቅስቃሴ ኢህአዴግ ጀመረ። ቀጣይ ምን አለ መሰላችሁ? የዞን ምርጫ፣ የወረዳ ምርጫ፣ የቀበሌ ምርጫ የሚባሉ። በዚህ ላይ እንደ አራስ ነብር ሆነብን። ፓርላማውንም አሸነፍ፣ የፓርላማና የክልል ሸንጎ። ይህንን ቅድም ያልኳቸውን ሰዎች መታሰር፣ መገደል፣ መሰደድ፣ ህገወጥ የሆኑ እርምጃዎች መውሰድ ተጀመሩ። ይህንን እንቅስቃሴ ሲያካሄድ የነበረው ህዝብ ደግሞ ሸሽቶ አዲስ አበባ ገባ። እንዳለ አዲስ አበባ ምን ጫካ አይደለም? አዲስ አበባ ውስጥ ማን ማንን ያውቃል? እዩኝ ተብሎ ካልተወጣ ይሄ ሁሉ ስደተኛ መጣና እዚች ያለችንን ምስኪን ጽሕፈት ቤት ሞላው። ምን እናድርግ? ሸሽቶ ነው ለነፍሱ፣ በተገኘበት ይገደል የሚል አይነት። በዚህን ጊዜ ነገሬን ለማሳጠር የምናሳርፍበትም የምናበላውም የምናለብሰውም አጣን። ከዓለም አቀፍ ቀይ መስቀል ድርጅት ጋር፣ ከ ICRC ጋር ድርድር ውስጥ ነው የገባሁት። አሳመንኳቸው። ምን ካስፈለገም ይሄ internally displaced የሚለውን አንድ መንደር እንፍጠርላቸው ወይ ከመንግስት ጋር እንናገር፣ እስከዚያም ድረስ እርዳታ እንዲያገኙ ማዕከሎችን እንፍጠር። ምንድን ነው የሚያገኙት? የምግብ ቁሳቁስ፣ ልብሶች፣ ምኖች፣ ያንን ሁሉ ለማስደረግ ቻል። ይሄ ያኮራኛል። ከዚህ ተነስተው ነው ወጣቶቹ በኬንያ በኩል አድርገው ወደ ደቡብ አፍሪካ ማቅናት የጀመሩት። አሁን ደቡብ አፍሪካ ውስጥ ብዙ ኢትዮጵያውያን አሉ። ምን አሉ? ጆሃንስበርግ ላይ እንደውም የሆሳና ጎዳና የሚባል አለ። የሆሳና ነው የሀዲያ፣ የሆሳና ነው መሰለኝ። እስከዚህ ድረስ የደረሰው በዛ አይነት ሽፋን ነው። በሄዱበትም የሕግ ጥበቃ እንዲደረግላቸው ተንቀሳቀስን። ከዚያ ሀገር እናስወጣለን፣ economic migrant ናቸው በተባለ ጊዜ እኔን ጠሩኝ፣ ሄድኩ። እንደ አንድ የውጭ ሀገር ትልቅ መሪ ተሰልፎ ጠበቁ። ተሰልፈው ማረፊያ ቦታ ለደህንነት ይበጃል የሚሉበት አሳረፉኝ። ከመንግስት ጋር፣ ከውጭ ጉዳይ ሚኒስቴር፣ ከ ANC፣ ከ UNHCR፣ ከሁሉ ጋር መነጋገር ነበረብኝ። ኢትዮጵያውያንን ከዚህ ሀገር ገፍተን አናስወጣም የሚል ቃል የተገባልኝን ጊዜ አለ። ከዚያን ጊዜ ወዲህ በአንጻራዊነት ለተሰደዱትም የተሻለ ሁኔታ እንደነበረ ማየት መቻሌ ያረካኛል።
ሌላው አንድ ምዕራፍ የ1997 ምርጫ ዝም ብለው እንደው አንዳንድ ፓርቲዎች በጣም ስለጎበዝ ስለንቀሳቀስ ትልቅ ውጤት አስመዘገብን ይላሉ። ነገር ግን የ97 ምርጫ በድርድር የመጣ ነው። ከምርጫ በፊት ከኢህአዴግ ጋር ህብረቱን በመወከል ተገናኝተን የምርጫውን ህዝብ ህግ አስቀይረን፣ እኔ ደግሞ ፓርላማ ውስጥ ነበርኩ። በውጭ የምንደራደረው ያመነውን ፓርላማ ወስደን በማጸደቅ 97 ምርጫ ላይ ሁሉም እንዳየነው ኢህአዴግ ተሸንፈዋል እስከ ማለት የደረሰው ሁሉ የተወዳደረበት ምርጫ ሁኔታዎችን በማመቻቸት ሚና ስለነበረኝ ይሄም ያረካኛል። ከዚያም በኋላ በ97 ምርጫም አሸንፈናል በሀዲያና በከምባታ ጠምባሮ ዞኖች። እሱም እንደዚሁ ሌላ እርካታ ምንጭ ነው። ሌላ አንዲት ነገር አለች። እኛ ፓርላማውንም ረግጠን ወጥተን እናውቃለን። ሕሊናችን የሚወቅስ ጉዳይ ላይ አንመክርም፣ አንነጋገርም በማለት ይሄም የቅንጅት መሪዎችን ለማሰር የሕግ ክልከላን ፓርላማ እንዲያነሳ አጀንዳ በቀረበበት ጊዜ ይሄ ጨርሶ ሊሆን አይገባም በማለት ተከራክረን እምቢ ብሎ ወደ ድምፅ ማሰጣቱ ሂደት ሲሄዱ የተቃዋሚ ድርጅቶች አባል ፓርላማ አባላትን በማስተባበር ረግጠን የወጣ ነው። ይሄም በሕግ በሕግ ስነ ስርዓት ምን እየተባለም ትተን የወጣ ነው። ሕሊናችን የማይፈቅድ ነገር ውስጥ ማንም ወዳጅም ሆነ ያልተወዳጅም ላይ ጥቃት ሲሰነዘር እንደማንቀበለው፣ ህወሓት ውስጥ ልዩነት ተፈጥሮ ጉምቱ ጉምቱ የተባሉትን ከክቡር አቶ መለስ ቡድን የተለየውን ለማባረር ይህንኑ አጀንዳ ፓርላማ ያወጡም ጊዜ ጉዳይ ባመጡ ጊዜ ሽንጣችንን ገትረን ይሄ ቂም በቀል ነው በማለት ክርክር በማንሳት ዜግነት ኃላፊነታችንን ተወጥተናል። እንግዲህ ምናልባት መጨረሻ ላይ ለዓመታት ያህል ያደረግነው የሰላማዊ እንቅስቃሴው ህዝቦች መብታቸውን አውቀው እምቢኝ አልታዘዝም እስከሚል ድረስ መድረሳቸው በዘላቂነት ያከናወናቸው ጥረቶች ውጤት ነው እላለሁ። በኢህአዴግ ውስጥ ራሱ ልዩነት እስከሚፈጠር ከዚያም ደግሞ ከውስጥ የመጣ የለውጥ ኃይል ኢህአዴግ የለም ሌላ ፓርቲ ነው ያቋቋምነው እስከሚል ድረስ እንቅስቃሴያችን ያበረከተው ተጽዕኖ ዋዛ አይደለም። እኔ እንግዲህ በመጨረሻ ላይ ቅድም ቅድም ብዬ ያልኩትን ነው እንዲሁ መጥቀስ የምፈልገው። እኔ የትም ገባሁ የትም ሄድኩ፣ ሀገር ውስጥም ውጭም ኢትዮጵያውያን እና ደግሞ በዲፕሎማሲው ማህበረሰብ ሁኔታዎችን የሚከታተሉ አካላት የሚሰጡኝ አክብሮት ትልቅ እሴት ነው። ስለዚህ በዚህም እጽናናለሁ። ወገኖቼ፣ መቼም ፖለቲካ ዘርፍ የሚውል ሰው ብዙ ይናገራል። እነዚህ እንደዚህ ነጥቦች ግን መጠቀሳቸው በዚህ በእንትኑም ውስጥ ስላልነበሩ ለግንዛቤም ይረዳል በማለት ያለብንንም ተግዳሮት ቆም ብለን እንድናይና በሽታውን በደንብ diagnose ካልተደረገ ማከም እኮ አይቻልም። እዚህ በእኔ እምነት የማውቃቸው የ intervention የመግቢያ ነጥቦች አሉ። ትኩረት ተደርጎ የዚህን ሀገር ፖለቲካ ለማስተካከል አለባብሶ የማረሱ ነገር አብቅቶ የኢትዮጵያውያን ከአንገት በላይ አንድ ነገር ደግሞ የዚህ የሰምና ወርቁ አስተሳሰብ ይህንን መጋፈጥ መጀመር አለብን። ይሄ ብዙ ምንድነው ብዙ ድጋፍ ላያስገኝ ይችላል በአጭር ጊዜ። ነገር ግን ለሀገራችን ላለንበት ችግር መፍትሄ አፍረጥርጦ አንዳንድ እኛ ብቻ ነን የምናውቀው፣ ለኢትዮጵያ ችግሮች መፍትሄ ያለን እኛ ብቻ ነን፣ እኛ ካልነው ውጪ የምናገር ምንድን ነው ቆሻሻ የነካው ጨርቅ የሚሉትን ወገኖች በሁሉም አንጻር ማለት ነው፣ ከአንድ አካባቢ ብቻ አይደለም፣ አደብ የማስገዛት ፖለቲካ ውስጥ ወይም public discourse ውስጥ መግባት የግድ ይለናል እላለሁ። በእውነቱ ለተሰጠኝ ነው አክብሮት እጅግ አመሰግናለሁ። ፈርቀዳጅ ነው ይሄ። እኔም ባለኝ ውሎዬ የዚህ አይነቱን ቅድም ወንድሜ እንዳነሳው ቆጠራ በሚያደርጉት ጥረት ሁሉ ባለችኝ አቅም ለማገዝ፣ ይሄ እየተለመደ እንዲሄድ በሚደረገው ጥረት ውስጥ ተሳታፊ ለመሆን ቃል እየገባሁ ፈጣሪ ያክብርልን። አመሰግናለሁ እላለሁ።
የሀገር አለኝታ፣ የአገር ጥላ ዋርካ፣ በመልካሙ ስራ ወገን የሚያስመካ፣ ለፍትህ ታጋይ፣ መብት አስከባሪ፣ ትውልድ ያፈራ የሰላም ተጠሪ፣ የእውነት ጠበቃ፣ የሕዝብ እንደራሴ፣ የይቅርታ ሙዳይ የማይሽረው ጊዜ፣ የእውነት ጠበቃ፣ የሕዝብ እንደራሴ፣ የይቅርታ ሙዳይ የማይሽረው ጊዜ። እዛው ባላችሁበት እስቲ እጃችሁ ቸብ። አዎ፣ ይቻላል። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ፣ የአገር ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ፣ የሕዝብ ተሟጋች የእኩልነት ታጋይ ታማኝ ኢትዮጵያዊ። የታለ? ቸብ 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 ቸብ። ረጅም ዕድሜ እንመኛለን። መወለድ ግብ አለው ብሎ የገለጠ፣ እሱ የተሰጠው ሳይሰስት የሰጠ፣ መታየት ባይሻም ባይፈልግም ክብር፣ አፍ አውጥታ ዛሬ ትመርቀው ሀገር። ይህ ነው ለታላቁ ምሁር ላኖረው ምርምር ለሠራው ውለታ ይታይ በከፍታ። ለታላቁ ምሁር ላኖረው ምርምር ለሠራው ውለታ ይታይ በከፍታ። ቸብ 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 ቸብ። አዎ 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 አዎ፣ እስቲ እጃችሁን። መወለድ ግብ አለው ክብር አፍ አውጥታ ዛሬ ትመርቀው ሀገር። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ፣ የአገር ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ፣ ቅን አገልጋይ ለታላቅ ሰብአዊ የሕዝብ ተሟጋች የእኩልነት ታጋይ ታማኝ ኢትዮጵያዊ። መወለድ ግብ አለው ብሎ የገለጠ፣ እሱ የተሰጠውን ሳይሰስት የሰጠ፣ መታየት ባይሻም ባይፈልግም ክብር፣ አፍ አውጥታ ዛሬ ትመርቀው ሀገር። ይህ ነው ለታላቁ ምሁር ላኖረው ምርምር፣ ለሠራው ውለታ ይታይ በከፍታ። ለታላቁ ምሁር ላኖረው ምርምር፣ ለሠራው ውለታ ይታይ በከፍታ። መወለድ ግብ አለው ብሎ የገለጠ፣ እሱ የተሰጠውን ሳይሰስት የሰጠ፣ መታየት ባይሻም ባይፈልግም ክብር፣ አፍ አውጥታ ዛሬ ትመርቀው ሀገር። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ፣ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ የሕዝብ ተሟጋች የእኩልነት ታጋይ ታማኝ ኢትዮጵያዊ። ክብር ይሁን ክብር ይገባዋልና ለዚህ ታላቅ ፋኖ፣ የአገሬ ወገኑን አደራ ተወጥቷል ከራሱ አስቀድሞ። ክብር ይሁን ክብር ለዚህ ቅን አገልጋይ ለታላቅ ሰብአዊ የሕዝብ ተሟጋች የእኩልነት ታጋይ ታማኝ ኢትዮጵያዊ። እናመሰግናለን። Thank you, thank you. ስለተቋረጠ ይቅርታ እንጠይቃለን።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።